ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በመረጃ ሰዓታችን የፖሊስ ልብስ ለብሰው በሐሰተኛ የፍርድ ቤት መጥሪያ ወረቀት በመያዝ ከባድ የውንብድና ወንጀል የፈጸሙ ተከሳሾች መቀጣታቸውን፣ በኢትዮጵያ ጉብኝት ያደረጉትና በሀገራትና መሪዎች ላይ አነጋጋሪ አስተያየት በመስጠት የሚታወቁት ጄኔራል ከስልጣን መነሳታቸውን፣ እንዲሁም አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው መገለጹን የተመለከቱ አዳዲስ መረጃዎችን ይዘናል። በተጨማሪም የወልዲያ ከተማ አስተዳደር ነጻ በወጣችው ዋጃ ከተማ ተገኝቶ ለጥምር ጦሩ ድጋፍ ማድረጉን መግለጹን የተመለከቱ መረጃዎችን ይዘናል። እናስደምጣችኋለን። አብራችሁን ቆዩ። የወልዲያ ከተማ አስተዳደር ነጻ በወጣችው ዋጃ ከተማ ተገኝቶ ለጥምር ጦሩ ድጋፍ ማድረጉን ገለጸ። የህወሓት ቡድን ታጣቂዎች ከትናንት ወዲያ የሰሜን ወሎ የተወሰኑ አካባቢዎችን መልቀቅ መጀመራቸውን ተከትሎ በትናንትናው ዕለት ቆቦ ከተማ የገባው ጥምር ጦሩ ከቆቦ ከተማ አልፋ የምትገኘው ዋጃ ከተማን በእጁ ማስገባቱ ተገልጿል። አሁንም በአካባቢው የሚገኙ የህወሓት ታጣቂዎችን በመዋጋት ላይ ያለው ጥምር ጦሩ በዋጃ ከተማና በአካባቢው ነዋሪ ድጋፍ እየተደረገለት ይገኛል። የወልዲያ ከተማ አስተዳደር የራያ ቆቦን ህዝብ ከወራሪ ኃይል ነፃ ላወጣው የወገን ጦር የሚያደርገውን ድጋፍ አስቀጥሎ በራያ ግንባር ዋጃ ላይ በመገኘት ደጀንነቱ ቀጣይ መሆኑን አረጋግጧል። ደጀንነታቸው የጠላት ግብዓተ መሬት እስኪፈጸም ድረስ ነው ሲሉ የገለጹት የከተማዋ ነዋሪዎች በዛሬው ዕለት የከተማዋ ተቀዳሚ ከንቲባ ዶክተር ዳዊት መለሰና በየደረጃው ያሉ አመራሮች እንዲሁም ከስድስቱም የከተማዋ ቀበሌዎች የተውጣጡ የህብረተሰብ ክፍሎች በራያ ግንባር ዋጃ ላይ ተገኝተው ለወገን ጦር ድጋፍ አድርገዋል። በድጋፍ ርክክቡ ላይ የተገኙት የከተማዋ አስተዳደር ተቀዳሚ ከንቲባ ዶክተር ዳዊት መለሰ ወራሪው ኃይል ለሶስተኛ ጊዜ ጦርነት ከከፈተብን ጊዜ ጀምሮ ደረቅና እርጥብ ሎጂስቲክ በማቅረብ፣ ቁስለኛን በመንከባከብ፣ አግላይ ወጣቶችንም መልምሎ ወደ ግንባር በመላክ ህብረተሰቡ ህዝባዊ ደጀንነቱን ያስመሰከረበት ነበር ያሉ ሲሆን፣ በቀጣይም ወራሪው ኃይል እስከ መጨረሻው እስከሚደመሰስበት ድረስ የከተማ አስተዳደሩ ለወገን ጦር የሚያደርገውን ድጋፍ አጠናክሮ ይቀጥላል ብለዋል። የፖሊስ ልብስ ለብሰው በሐሰተኛ የፍርድ ቤት መጥሪያ ወረቀት ከባድ የውንብድና ወንጀል የፈጸሙ ተከሳሾች ተቀጡ። የፖሊስ አባል የሆኑት ተከሳሾቹ ከባድ የውንብድና ወንጀል እንዲሁም ህገወጥ የጦር መሳሪያ ይዞ መገኘት ወንጀልን ለመደንገግ የወጣውን አዋጅ በመተላለፍ በፍትህ ሚኒስቴር ቦሌ ቅርንጫፍ ጽሕፈት ቤት በአቃቢ ሕግ ክስ ተመስርቶባቸዋል። አንደኛ ተከሳሽ ምክትል ሳጅን አዲስ ዓለም አባተ ቢሻቶ፣ ሁለተኛ ተከሳሽ ዋና ሳጅን ሚኪያስ አበራ ማሞ፣ ሶስተኛ ተከሳሽ ሳጅን ኤልያስ ታፈሰ፣ አራተኛ ተከሳሽ ዳዊት በልሁ የተባሉ ተከሳሾች ካልተያዙ ወንጀል ፈጻሚዎች ጋር በመሆን መስከረም 11 ቀን 2014 ዓ.ም ከቀኑ 4 ሰዓት አካባቢ ቦሌ ክፍለ ከተማ ወረዳ 6 ልዩ ቦታው ኔክሰስ ሆቴል ተብሎ ከሚጠራ አካባቢ የግል ተበዳይ ቢኒያም ሴካሞን ሁለተኛ ተከሳሽ የፖሊስ መኪና እያሽከረከረ፣ አንደኛና ሶስተኛ ተከሳሽ እንዲሁም ሌሎች ያልተያዙ ወንጀል ፈጻሚዎች ጋር አብረው በመኪና በመምጣት፣ አራተኛ ተከሳሽ ደግሞ ዶልፊን መኪና እያሽከረከረ ከመጣ በኋላ መኪናውን ከግል ተበዳይ መኪና አጠገብ አቁሞ ተከሳሽ ምክትል ሳጅን አዲስ ዓለም አባተ ቢሻቶ የፖሊስ የደንብ ልብስ ለብሶ መጥሪያ የሚመስል ወረቀት እያሳየ ተበዳይ ላይ ሽጉጥ ደቅኖ ከመኪናው ካስወረዱት በኋላ በካቴና በማሰር በተበዳይ መኪና የኋላ ወንበር በማስገባት ግምታቸው 70 ሺህ ብር የሆኑ ሁለት ሳምሰንግ ስልኮች፣ ከተለያዩ ባንኮች ተጽፈው የተፈረመባቸው የ200 እና የ350 ሺህ ብር ቼኮች፣ የመኪና ቁልፍና የተለያዩ ሰነዶችን መውሰዳቸው ተገልጿል። ያልተያዘው ወንጀል ፈጻሚ ደግሞ የግል ተበዳይ ጭን ላይ ሽጉጥ በመደቀን ብልትህን ነው የማወጣልህ በማለትና አንተ አገር አፍራሽ ጁንታ በማለት እያስፈራሩ ወደ ጉርድ ሾላ አቅጣጫ መኪናውን እየነዱ ከወሰዱት በኋላ ጉርድ ሾላ ሲደርሱ ከመኪናው አውርደውት 3.5 ሚሊዮን ብር የሚገመተውን መኪና ያልተያዘው ወንጀል ፈጻሚ ሲወስድ፣ አራተኛ ተከሳሽ ከኋላ እየተከተለ በሚያሽከረክረው ቀይ ዶልፊን መኪና አንደኛ፣ ሶስተኛና ያልተያዘው ወንጀል ፈጻሚ ጋር በመሆን በማስፈራራት እየገፈተሩ ወደ መኪናው አስገብተው የኋላ ወንበር ላይ አስተኝተው እየወሰዱት ዝቅ በል ካቴናውን ሰው እንዳያየው በማለት መኪናውን ወደ ሰዓሊተ ምሕረት አቅጣጫ እያሽከረከሩ እያለ ስራ አመራር ማርያም ባቡር መሻገሪያ ተብሎ ከሚጠራው አካባቢ የትራፊክ መንገዱን መኪና በማጨናነቁ ምክንያት መኪናው ፍጥነቱን ሲቀንስ ተበዳይ እጁን በካቴና እንደታሰረ የመኪናውን መስኮት በመክፈት እጁንና ካቴናውን ወደ ውጭ በማውጣት የድረሱልኝ ጥሪ እያሰማ እያለ የአካባቢው ሕብረተሰብ ሲሰበሰብ በመስኮት ዘሎ በመውጣት ሌቦች ናቸው አፍነውኝ ነው አስጥሉኝ ሲል አንደኛ ተከሳሽ ከመኪናው በመውረድ በወንጀል ተፈላጊ ነው በማለት ይዞ መልሶ ወደ መኪና ውስጥ ለማስገባት ሲሞክር ፖሊሶችና ሌሎች ሰዎች አንደኛ ተከሳሽን ይዘውታል። አራተኛ፣ ሶስተኛና ያልተያዘው ወንጀል አድራጊ በዶልፊን መኪና ካመለጡ በኋላ ክትትል ሲደረግባቸው የግል ተበዳይን መኪና መንገድ ላይ አቁመውት የተገኘ በመሆኑ እንዲሁም አንደኛ፣ ሁለተኛና ሶስተኛ ተከሳሾች ካልተያዙት ወንጀል አድራጊዎች ጋር በመሆን የግል ተበዳይ ዳንኤል አክሊሉ ከላይ ከተጠቀሰው ተበዳይ ቢኒያም መኪና ውስጥ አብሮ ቁጭ ብሎ በነበረበት ሁለተኛ ተከሳሽ በያዘው የፖሊስ መኪና ተከሳሾች ከመኪናው ውረድ፣ አንተም ጁንታ ተባባሪ ሀገር አፍራሽ ነህ በማለት ከመኪናው አስወርደው እየገፈተሩት በሽጉጥ እያስፈራሩ ጥርሱን በቦክስ በመምታት ጥርሱ እንዲደማ በማድረግ ይዘውት በመጡት የፖሊስ መኪና የኋላ ወንበር ካስገቡት በኋላ የዋጋ ግምቱ 11 ሺህ ብር የሆነ ሞባይል፣ 5000 ጥሬ ገንዘብ፣ መንጃ ፍቃድና የባንክ ደብተር ከኪሱ አውጥቶ ከወሰደ በኋላ የግል ተበዳይን ይዘው በላምበረት ወደ ሲቪል ሰርቪስ አቅጣጫ ከወሰዱት በኋላ ሲቪል ሰርቪስ ሲደርሱ ያልተያዘ ግብረ አበራቸው አንገቱን ይዞ ከመኪና በማስወረድ ጥለውት የሄዱ በመሆኑ በተጨማሪም አንደኛ ተከሳሽ ሕጋዊ ፍቃድ ሳይኖረው የጦር መሳሪያ ይዞ የተገኘና ሰዎችን ለማስፈራራት የተጠቀመበት በመሆኑ በፈጸሙት ከባድ የውንብድናና ሕገወጥ የጦር መሳሪያ ይዞ መገኘት ወንጀል ተከሰዋል። ተከሳሾቹ በችሎት ቀርበው ክሱ ደርሷቸውና ተነቦላቸው የእምነት ክደት ቃላቸውን ሲጠየቁ አራቱም ተከሳሾች ድርጊቱን አልፈጸምንም፣ ጥፋተኛ አይደለንም ሲሉ ቃላቸውን ሰጥተዋል። አቃቢ ሕግ በበኩሉ የተከሳሾቹን ጥፋተኝነት የሚያስረዱ ምስክሮች፣ የሰነድ ገላጭና የኤግዚቢት ማስረጃዎች በበቂ ሁኔታ ለችሎቱ በማስረዳቱ ፍርድ ቤቱ ተከሳሾቹን እንዲከላከሉ ብይን ቢሰጥም በአቃቢ ሕግ የቀረበባቸውን ክስና ማስረጃ ማስተባበል ባለመቻላቸው የግራ ቀኙን ክርክር ያዳመጠው የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ አራተኛ ወንጀል ችሎት ተከሳሾች በተከሰሱባቸው ሶስቱም ክሶች ላይ የጥፋተኝነት ፍርድ አስተላልፎባቸዋል። በዚህም መሰረት ተከሳሾቹ ከዚህ በፊት የጥፋተኝነት ሪከርድ የሌለበት የቤተሰብ አስተዳዳሪ የቅጣት ማቅለያዎች ተይዘውላቸው አንደኛ ተከሳሽ በ12 ዓመት ከ3 ወር ጽኑ እስራትና በ2000 ብር፣ ሁለተኛና ሶስተኛ ተከሳሾች በ12 ዓመት ጽኑ እስራት፣ አራተኛ ተከሳሽ በ9 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። አሜሪካና ኬንያ በኢትዮጵያ ጉዳይ መምከራቸው ተገለጸ። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከንና የኬንያው ፕሬዝዳንት ዊሊያም ሳይሞን ሩቶ በኢትዮጵያ ጉዳይ መምከራቸው ተገልጿል። የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ሁለቱ መሪዎች በነበራቸው የስልክ ቆይታ የሰሜን ኢትዮጵያን ጦርነት በተመለከተ ተወያይተዋል ብለዋል። አሜሪካ በሰሜን ኢትዮጵያ ያለው ችግር አብቅቶ ሁሉም ወገኖች ወደ ጠረጴዛ መጥተው ለድርድር እንዲቀመጡ በአፍሪካ ሕብረት በኩል እየተደረገ ያለውን ጥረት ለመደገፍ ቁርጠኛ እንደሆነች በተደጋጋሚ ስትገልጽ መቆየቷን ተናግረዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እያደረጉት ያለው ጥረትም የዚህ አካል እንደሆነም ታምኖበታል። በኢትዮጵያ ሰላም እንዲመጣ ከፍተኛ ፍላጎት እንዳላት በተደጋጋሚ ስትገልጽ የምትደመጠው ኬንያ በህወሓትና በፌዴራል መንግስት መካከል ያለውን ችግር ለመፍታት ከአሜሪካ ጋር አብራ መስራት እንደምትፈልግም አስታውቃለች። የኬንያው አዲሱ ፕሬዝዳንት ዊሊያም ሳይሞን ሩቶ በበኩላቸው በሰሜን ኢትዮጵያ ያለው ሁኔታ እንደሚያሳስባቸውም በቅርቡ ተናግረው ነበር። ፕሬዝዳንቱ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንደሚያገኝ ተስፋ አደርጋለሁ ሲሉ ተሰምተዋል። በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ያሉት ዊሊያም ሩቶ ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለችም ብለዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሳይሞን ሩቶ ከቀናት በፊት በነበረው በዓለ ሲመታቸው ላይ በኢትዮጵያና በታላላቅ ሐይቆች ቀጠና ሰላም ለማምጣት በሚደረገው ጥረት የቀድሞው ፕሬዝዳንት ኡሁሩ ኬንያታ ሲያደርጓቸው የነበሩትን ተግባራት እንደሚያስቀጥሉ መናገራቸው ይታወሳል። 2 ዓመት ሊሞላው አንድ ወር ብቻ የቀረው የሰሜን ኢትዮጵያ ጦርነት ድጋሚ መቀስቀሱን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪ የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ መቆየቱ ይታወሳል። የአሁኑ የአሜሪካና የኬንያ መሪዎች ውይይት እንደገና የተቀሰቀሰውን ጦርነት ከማርገብና ተፋላሚ ኃይሎቹ በአፍሪካ ሕብረት ጥላ ስር ወደሚደረግ ድርድር እንዲመጡ ከማድረግ አንጻር የራሱ ሚና ሊኖረው እንደሚችል በብዙዎች ታምኖበታል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በበኩላቸው ኬንያ ዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ሩቶን አመስግነዋል። ቃል አቀባዩ ኔድ ፕራይስ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን የኬንያ ፕሬዝዳንት ዊሊያም ሩቶን ኬንያ የተባበሩት መንግስታት የጸጥታው ምክር ቤት የሩሲያን የይስሙላ ሪፈረንደምን ውድቅ ያደረገበትን የውሳኔ ሀሳብን መደገፏንና የዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ያላቸውን አድናቆት ገልጸውላቸዋል ብለዋል።
የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅና የኡጋንዳ ከፍተኛ ምድር ጦር ጀነራል አነጋጋሪ አስተያየት። ባለፈው ዓመት የመጨረሻ ወራት ላይ ጄኔራሉ ከአገራቸው ከፍተኛ ባለስልጣናት ጋር በመሆን ወደ አዲስ አበባ በመምጣት ጉብኝት ያደረጉ ሲሆን፣ በነበራቸው ቆይታም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንዲሁም ከሌሎች ከፍተኛ ባለስልጣናት ጋር ተገናኝተው የተወያዩትና አነጋጋሪ የሆኑ አስተያየቶችን በመስጠት የሚታወቁት የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅና የኡጋንዳ ምድር ጦር ከፍተኛ መኮንን የሆኑት ጄኔራል ሙሆዚ ካይሩጋባኒ ኢትዮጵያን ጨምሮ የተለያዩ ሀገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታን ሲፈጥሩ ቆይተዋል። በተለይም የሰሜን ኢትዮጵያን ጦርነት ተከትሎ በማህበራዊ ሚዲያ ገጻቸው ላይ ባሰፈሯቸው መልእክቶች ምክንያት በኢትዮጵያውያን ዘንድ መነጋገሪያ ለመሆን የበቁት ጄኔራሉ ከ2 ቀናት በፊት በይፋ የትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ደግሞ ዳግማዊ ሚኒሊክ አያታችን ናቸው በማለት ኢትዮጵያውያንን የተመለከተ ሌላ ትዊት አሰራጭተው ነበር። በአፍሪካ በስልጣን ላይ ለረጅም ዓመታት በመቆየት ከሚጠቀሱት አንዱ የሆኑት አባታቸውን ዩዌሪ ሙሴቬኒን በመተካት ቀጣዩ የኡጋንዳ መሪ ሊሆኑ ይችላሉ የሚባሉት የምድር ጦር መሪው ሰኞ ዕለት በኬንያውያን ዘንድ መነጋገሪያ ሆነዋል። ጄኔራሉ ምንም አይነት የቡድንም ሆነ የግል ጸብ ባልተፈጠረበት ሁኔታ እኔና ሰራዊቴ የኬንያን ዋና ከተማ ናይሮቢን ለመያዝ 2 ሳምንታት ይበቃናል ሲሉ በትዊተር ገጻቸው ላይ ጽፈዋል። ጄኔራል ካይኔሩጋባ ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ገጻቸው ላይ ስለ ኢትዮጵያና ኬንያ እያነሱ መጻፋቸው ከአገራቸው መንግስት አቋም ጋር የሚያያዝ ስለመሆኑ የሚታወቅ ነገር ባይኖርም አነጋጋሪ በመሆን ትኩረትን ስበዋል። ይህንንም ተከትሎ የኡጋንዳ የውጭ ጉዳይ ሚኒስቴር ማክሰኞ መስከረም 24 2015 ዓ.ም ባወጣው መግለጫ ላይ የጄኔራሉን የትዊተር መልእክት በቀጥታ ሳይጠቅስ ከጎረቤት ሀገር ኬንያ ጋር ለሚኖር ሰላምና ትብብር መንግስታቸው ቁርጠኛ መሆኑን ገልጿል። እሁድ መስከረም 22 2015 ዓ.ም በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ትግራይ ሁሌም በልቤ ያለች፣ ትግራይን እንድወድና እንድከላከል ከፈጣሪ የመጣ ትዕዛዝ ነው የሚል ጽሁፍ በትዊተር ገጻቸው አሰራጭተው ነበር። በተመሳሳይ ዕለት ከሰዓት በኋላ ደግሞ ጄኔራሉ ኢትዮጵያን በተመለከተ ባሰፈሩት ሌላኛው ጽሁፋቸው ዳግማዊ ሚኒሊክ አያታችን ናቸው፣ ኢትዮጵያም የምስራቅ አፍሪካ አካል ናት፣ እንድትወድም አንፈቅድም፣ ሁሉንም የኢትዮጵያ ሕዝብ እንወዳለን ሲሉ ጽፈዋል። የ48 ዓመቱ ጄኔራል ከዚህ ቀደም ኢትዮጵያን በተመለከተ በተለይም ደግሞ ከትግራይ ጋር የተያያዙ አስተያየቶችን ሲሰጡ መቆየታቸው የሚታወስ ነው። ጄኔራሉ የኢትዮጵያን የእርስ በርስ ጦርነት በተመለከተ ጥቅምት 2014 ዓ.ም ላይ የትግራይ ኃይሎችን ደግፈው የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው የሚል መልእክት አሰራጭተውም ነበር። በወቅቱም የጄኔራሉን የትዊተር መልእክትን ተከትሎ የኡጋንዳ መንግስት አስተያየቱ የጄኔራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያም ሰጥቶ ነበር። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሆዚኒ ካይኒሩጋባ የጎረቤት ሀገር ኬንያ መዲና ናይሮቢን በተመለከተ በትዊተር ገጻቸው እኔና ሰራዊቴ ናይሮቢን ለመያዝ 2 ሳምንት ቢወስድብን ነው። ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ? ዌስትላንድ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎችን በመጥቀስ ትዊት አድርገዋል። የጄኔራሉ የትዊተር መልእክት ግን ኬንያውያንን ያስቆጣ ሆኗል። ከሰኞ ጀምሮ ኬንያውያን በማህበራዊ ሚዲያ መድረኮች ላይ የጄኔራሉን ጉዳይ በማንሳት ትችቶችን እየሰነዘሩ ሲሆን፣ አንዳንዶችም ጄኔራሉ እንደሚባለው የአባታቸውን ስልጣን የሚረከቡ ከሆነ ለአገራቸው ስጋት ሊሆኑ ይችላሉ ሲሉ ጽፈዋል። ሌሎች ደግሞ በኬንያና በኡጋንዳ መካከል ያለውን ዲሞክራሲ በማነጻጸር የሙሴቬኒ ቤተሰብ ኡጋንዳውያንን ዲሞክራሲያዊ ስርዓትን ነፍገዋል ሲሉ ተችተዋል። በአገራትና መሪዎች ላይ አነጋጋሪ አስተያየቶችን በመስጠት የሚታወቁት ጄኔራል ሙሆዚ ካይኒሩጋባኒ በዛሬው ዕለት ከአገሪቱ የምድር ጦር አዛዥነት ስልጣናቸው ተነስተዋል። የፕሬዝዳንት ዩዌሪ ሙሴቬኒ የመጀመሪያ ልጅ የሆኑት ሙሆዚ ካይኒሩጋባኒ ከነበራቸው ስልጣን ላይ ቢነሱም በአገሪቱ ሰራዊት ውስጥ ከፍተኛ የማዕረግ ደረጃ ወደ ሆነው የሙሉ ጄኔራልነት እንዲያድጉ መደረጉ ተገልጿል። አባይ ቴሌቪዥን ወደ እናንተ ያደረስነው የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።